ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቢሾፍቱ ያላት ይዞታዋ ጉዳይ እልባት አለማግኘቱንና ይህንን በተመለከተ በወንጌል አማኙ ዘንድ የተሰራጨው መረጃ የተሳሳተ መሆኑን የቤተ ክርስቲያኒቱ ዋና ጸሐፊ ዶክተር ስምዖን ሙላቱ ገለጹ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሐዋሳ ማህበረ ምዕመናን የተመሰረተችበትን 63ኛ ዓመት ክብረ በዓሏን በድምቀት አከበረች። ከውጭ ትራምፕ ለሶማሊላንድ የሀገርነት እውቅና ሊሰጡ እንደሚችሉ ተናገሩ። ሙዚቀኛዋ ቤተ እምነት ውስጥ ቪዲዮ እንድትቀርጽ የፈቀዱት አሜሪካዊ ቄስ ከስራቸው ተባረሩ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቢሾፍቱ ያላት ይዞታዋ ጉዳይ ላይ እልባት አለማግኘቱንና ይህንን በተመለከተ በወንጌል አማኙ ዘንድ የተሰራጨው መረጃ የተሳሳተ መሆኑን የቤተ ክርስቲያኒቱ ዋና ጸሐፊ ዶክተር ስምዖን ሙላቱ ገለጹ። በወቅታዊ የይዞታ ጉዳይ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ህዳር 11 ቀን 2017 ዓ.ም መግለጫ ሰጥተዋል። ከ30 ዓመት በላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሕጋዊ ይዞታ ሆኖ የቆየው ኩሪፍቱ ማዕከል ላይ የቢሾፍቱ አስተዳደር ፍትሐዊ ባልሆነ መንገድ 20 ሺህ ካሬ መሬት ቆርጦ በመውሰድ ለግለሰቦች መስጠቱን አስታውሰው ይህም ድርጊት በብዙ የወንጌል አማኞች ዘንድ ቁጣና ጥያቄ አስከትሎ ቆይቷል ብለዋል። ይህ ሁኔታ ያሳዘናቸው የወንጌል አማኞች የተለያዩ ማህበራዊ ሚዲያዎችን በመጠቀም ድርጊቱን በማውገዝ ድምጻቸውን ሲያሰሙ ቢቆዩም ነገር ግን እስካሁን ጉዳዩ የሚመለከታቸው ከፍተኛ የመንግስት አካላትና የኦሮሚያ ክልልና የቢሾፍቱ ከተማ አስተዳደር በጉዳዩ ላይ ምላሽ አለመስጠታቸው ተገልጿል። ነገር ግን ሰሞኑን የተወሰደው መሬት ተመልሷል የሚሉ ሀሰተኛ መረጃዎች በስፋት በማህበራዊ ሚዲያዎች በመሰራጨታቸው በርካታ ወገኖች መልካም ምኞታቸውን በመግለጽ ላይ ይገኛሉ። ይሁን እንጂ ጉዳዩ እልባት አለማግኘቱንና በወንጌል አማኙ ዘንድ የተሰራጨው መረጃ የተሳሳተ ነው ሲሉ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በመግለጫቸው ተናግረዋል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሐዋሳ ማህበረ ምዕመናን የተመሰረተችበትን 63ኛ ዓመት ክብረ በዓሏን በደማቅና በልዩ ልዩ ዝግጅቶች አክብራለች። ባልደረባችን ዳንኤል አንተነ ተጨማሪ መረጃ አለው።
የተመሰረተችበትን 63ኛ ዓመት ለተከታታይ 4 ቀናት ያከበረችው የሐዋሳ ማህበር ምዕመናን በሐዋሳና በአካባቢው ለሚገኙ አብያተ ክርስቲያናት ሁሉም ለመቆርቆር ለብዙ ማህበር ምዕመናንና ለሰበካ ጣቢያዎች መመስረት ምክንያት ሆናለችም ተብሏል። 63ኛ ዓመታት የስኬት በዓሏን ምክንያት በማድረግ የምስጋና መርሃ ግብሯን በወንጌል ስርጭት፣ በጀማ ስብከትና በተለያዩ ዝግጅቶችም አክብራለች። ሐዋሳ ከተማ በ1952 ዓ.ም በተቆረቆረች በሁለተኛው ዓመት በ1954 ዓ.ም በኖርዌያን ሉትራን ሚሽን አማካኝነት የተመሰረተችው ማህበር ምዕመኗ በደቡብ ለሚገኙ ለሌሎች አብያተ ክርስቲያናት እንደ እናት በመሆን እንዲመሰረቱ መንገድ በመጥረግ ታላቅ ገድልን አድርጋለች። ማህበር ምዕመኗ በስደት ዘመን ባለመዘጋቷ ለብዙ ወገኖች መጠለያ በመሆን አስቸጋሪውን ወቅት በእርሷ ተጠልለው እንዲያሳልፉም አስተዋጽኦን አበርክታለች። የመካነ ኢየሱስ ማህበር ምዕመናን ሆና የቆየች የነበረም ሲሆን በኋላም ታቦር መካነ ኢየሱስን ጨምሮ ከ20 ለሚበልጡ ማህበር ምዕመናን እናት አያት ለመሆንም የቻለች ናት። የ63 ዓመት ክብረ በዓል ዝግጅት መርሃ ግብሩም አረብ ሰፈር ተብሎ በሚጠራው እንዲሁም በሌሎች አካባቢዎች የወንጌል ስርጭት የተደረገም ሲሆን ከቤተ ክርስቲያኒቷ ቅጥር ግቢ ውጭም የምስጋና ፕሮግራም ተደርጓል። በሌሎች 3 ተከታታይ ቀናትም በዞዊ የመዘምራን ህብረት በተጋባዥ ዘማሪያን ዘማሪ አገኘው ደግና ዘማሪ ድነቃቸው ተካ የአምልኮ ጊዜ እንዲሁም በቃለ እግዚአብሔር ደግሞ መጋቢ ሄኖክ መንግስቱና ቄስ ገመችስ ደስታም አገልግለዋል። የማህበር ምዕመኗ የሽማግሌዎችና አስተዳደር ኮሚቴ ሰብሳቢ አቶ አንተነ ሰብስቤ የእንኳን ደህና መጣችሁ ንግግር በማድረግ ይህ ክብረ በዓል የታሪክ እጥፋትና የአዲስ ታሪክ ጅማሮ መሆኑንም አብስረዋል።
ትውልዱ ታሪክን ማወቅ አለበት። መጽሐፍ ቅዱስ ላይ ሲናገር እግዚአብሔር ለእስራኤል ያደረገውን ታሪክ ያላወቀ ትውልድ ተነሳ ይላል። ከዛ በኋላ ነው በጠቅላላ በእስራኤል ታሪክ ውስጥ ውድቀት የመጣው። እግዚአብሔርም የልጅ ልጅ መንግስቱ ሁሉን ትገዛለች፣ መንግስቱ የልጅ ልጅ ናት ይላል። ስለዚህ ለልጅ ልጅ ማስተላለፍ አለብን። ስለዚህ እዚህ ጋር ቆም ብለን እግዚአብሔር የሰራውን ማዳን ታሪኩን መተረክ አለብን። ስራውን ማወጅ አለብን። ስለዚህ የሚቀጥለው ትውልድ ያንን ይዞ መሄድ የሚችልበትን አንድ ድንጋይ ማስቀመጥ አለብን። ልክ አቤኔዘር ብሎ ሳሙኤል እንዳስቀመጠና አስፈላጊነቱ ይሄን ያህል ካልኩኝ ይበቃኛል። ግን ከዚያ በኋላ ስንጠብቅ የነበረው ትልቅ መነቃቃት ይፈጠራል ብለን ነበረ። ተሃድሶ፣ መታደስ፣ ጌታን በበለጠ ኃይል ማገልገል፣ በበለጠ ቅናት ማገልገል፣ ለወንጌል መውጣት፣ የበለጠ ደቀ መዝሙር ማድረግ፣ የክርስቶስን ተልእኮ ወደ እስከ ዓለም ዳርቻ ማድረስ። አሁን ያለችበት ባለፉት 63 ዓመታት 25 ማህበረ ምዕመናን በዚህ ከተማ ላይ በሻሸመኔ፣ በአጄ፣ በኦሮሚያ፣ በአርሲ ስብከት ጣቢያዎች አካባቢዎች ላይ አሉ። እንደገና ደግሞ አራት የስብከት ጣቢያዎች አሉ። በጠቅላላ 29 ናቸው። ከ63 ዓመት በኋላስ ወዴት ነው መሄድ ያለብን? ስለዚህ በመጀመሪያ ክብረ በዓሉ በሚካሄድበት ጊዜ በእግዚአብሔር ፊት ለብዙ ዓመታት የእግዚአብሔርን መንግስት ስራ ሲሰሩ የነበሩ ወገኖችንም እውቅና መስጠት ያስፈልጋል። ይሄ ለቀጣዩም ትውልድ ትልቅ ማስተማሪያ፣ ትልቅ አርአያ የሚሆንና ሌሎችንም የሚያነሳሳ ስለሆነ ያንን ለማድረግ ወስነን ነው የተነሳ ነው። በእርግጥ ከአንድ ዓመት በፊት ነው የተጀመረው። መሪ ሰነድ ተዘጋጅቶለት ነው የተጀመረው። ክብረ በዓሉ በስርዓት በጥሩ ሁኔታ የተቀናጀ እንዲሆን በዛ መሪ ሰነድ እየተመራን ነው ይሄንን ክብረ በዓል ለማክበር የተነሳ ነው።
በዕለቱም እስከ ዛሬ ድረስ እግዚአብሔር ረድቶናል ሲሉ ያስቀመጡትን 63 ዓመታት ጉዞ የመታሰቢያ ድንጋይ የቤተ ክርስቲያኒቱ ቀሳውስትና ተጋባዥ እንግዶችም መርቀውታል። ከሌሎች አብያተ ክርስቲያናት ከተገኙ ተጋባዥ እንግዶች መካከል መጋቢ ጌቱ ከሕይወት ብርሃን ቤተ ክርስቲያን እንዲሁም መጋቢ አስፋው መኩሪያ ከመሰረተ ክርስቶስ ቤተ ክርስቲያን የእንኳን አደረሳችሁ መልእክት በመግለጽ ሐዋሳ እናት መካነ ኢየሱስ በሁሉም ነገር እናትና አርአያቸው እንደሆነች ስላገለገለቻቸውም በማመስገን ምስክርነታቸውንም ሰጥተዋል። የማህበር ምዕመኗ የሥነ ጽሑፍ አገልግሎትም ባላደራ ትውልድ በሚል ርዕስ የመድረክ ተውኔት ያቀረቡም ሲሆን በበዓሉ ማጠቃለያም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ጠቅላይ ጸሐፊ ቄስ ተሾመ አመኑ ለምዕመናንና እንግዶች የእንኳን አደረሳችሁ መልእክታቸውን በማስተላለፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከ125 ዓመታት በላይ በወንጌል ስራ ትልቅ ሚና መጫወቷን በማንሳት ይህ ማህበር ምዕመናን በደቡብ አካባቢ ለተቋቋሙ ሲኖዶሶች ለመመስረታቸው ግንባር ቀደም መሆኗንም ተናግረዋል።
ይህ ክብረ በዓል የእናንተ ብቻ ሳይሆን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ክብረ በዓል ነው። በአሁን ጊዜ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከ12.01 በላይ አባላት ምዕመናን አላት። በየስፍራው ከ16 ሺህ በላይ ማህበረ ምዕመናን አሉ። ከነዚህ ከ16 ሺህ ማህበረ ምዕመናን መካከል እቺ እናት ማህበረ ምዕመናን አንዷና አንጋፋ ማህበረ ምዕመናን ናት እና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በዚች ሀገር በብሔራዊ ደረጃ ከተቋቋመችበት ከዛሬ 65 ዓመት በፊት ማለት ነው፣ እንደ ኢትዮጵያ አቆጣጠር በ1951 በብሔራዊ ደረጃ የተቋቋመችበት ነው። ነገር ግን በወንጌል አገልግሎት ከ125 ዓመታት በላይ በዚህ ሀገር ስንሰራ ስንሰራ ቆይታለች። በተለይም የሐዋሳ ማህበረ ምዕመናን ልዩ የሚያደርገው በዚህ በደቡብ ክልል ባለው አገልግሎት በጣም ትታወቃለች። አንጋፋ ናት ማለት ነው። ትልቅ ስራ በመስራት ትታወቃለች። እናትም ናት። እንደሰማ ነው 1954 ጀምሮ ትልቅ ስራን በዚህ ስፍራ ስትሰራ አሁን በተለይም በደቡብ ኢትዮጵያ ያሉ ሲኖዶሶች የዚች ማህበረ ምዕመናን ውጤት ናቸው። ስለዚህ የብዙ ማህበረ ምዕመናንና የብዙ ሲኖዶሶች እናት ጭምር ናትና እንኳን ደስ አላችሁ። ታሪካዊ ነው ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን።
ቄስ ተሾመ አመኑ ከማዕከላዊ ደቡብ ኢትዮጵያ ሲኖዶስ ፕሬዝዳንት ቄስ ኢያሱ ጠጊቾ ጋር በመሆን የ63ኛ ዓመት ልዩ መጽሔት ጸሎት መርቀዋል። በመቀጠልም በ63 ዓመታት ለማህበር ምዕመኗ እድገት ጉልህ አስተዋጽኦ ያደረጉትን ህብረቶችና አገልግሎቶች የማስታወሻ ስጦታና የምስክር ወረቀት ተበርክቶላቸዋል። በመጨረሻም ለሚስዮን አገልግሎት ገቢ ማስገኛ ባለ አራት ወለል ሁለገብ ህንፃ ለቤተ ክርስቲያኒቷ የአምልኮ አዳራሽ ግንባታ የሚውል ገንዘብ የማሰባሰብ ስራ የተከናወነም ሲሆን ለ4 ቀናት በተከናወኑ ኮንፈረንስ የእግዚአብሔር መንፈስ መገኘት የነበረበትና እግዚአብሔር ሕዝቡን የጎበኘበት መሆኑም ተገልጿል ሲል ጸጋ ይብዛህ ኢሳያስ ዘገባውን ከኤልሻዳይ ቴሌቪዥን ኔትወርክ አድርሶናል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ሴሚናሪዎችንና ኮሌጆችን ሰብስበው በክላስተር ደረጃ ማደራጀቱ ተገለጸ። ህዳር 10 2017 ዓ.ም በመልካ አዳማ ሆቴል በተካሄደው መርሃ ግብር ላይ የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ፣ የክልልና የሴሚናሪየም ፕሬዝዳንቶች፣ የስነ መለኮት ትምህርት ቤት ዲኖችና መምህራን ተገኝተዋል። ስብሰባው በዋናነት አቅም የተበታተነ እንዳይሆን በክላስተር በተለያዩ ቦታ ያሉ ጂኦግራፊ አቀማመጣቸው የሚቀራረብ የስነ መለኮት ተቋማት በአንድነት ተደራጅተው የሰው ኃይላቸውን አደራጅተውና የፋይናንስ አቅማቸውን አዳብረው በተሻለ ሁኔታ የስነ መለኮት ትምህርት እንዲሰጡና የቤተ ክርስቲያን አገልጋዮችን እንዲያሰለጥኑ ለማድረግ መሆኑ ተገልጿል።
የሙሉ ወንጌል ቤተ ክርስቲያን የስነ መለኮት ሴሚናሪየም ፕሬዝዳንትና መምህር የሆኑት ሂሮይ አድማሱ የተማሩ አገልጋዮችን ለማፍራት ቤተ መጻሕፍትን፣ የስነ መለኮት ተቋማትን ከቁጥራቸው በመቀነስ አንድ ላይ በማደራጀት ከዋናው ሴሚናሪየም ጋር በካሪኩለም ተያይዘው ቤተ ክርስቲያንን የሚደግፉ መሪዎችን ለማፍራት ሲሆን ይህም ውጤታማ ያደርገናል ሲሉ መግለጫቸውን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በሕክምና መሳሪያዎች የጥራት መጓደል ምክንያት በዜጎች ላይ ለሚደርስ ጉዳት ሪፖርት የሚደረግበት ስርዓት መዘርጋቱን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ብሔራዊ የሕክምና መሳሪያ ቪጂላንስ ማዕከል ተብሎ የሚጠራው የሕክምና መሳሪያዎች አሉታዊ ክስተቶች ማለትም ሞት፣ አካላዊ ጉዳት፣ የጤና መታወክ፣ መሳሪያው የታለመለት ዓላማ አለመከናወን፣ የሕክምና መሳሪያ ያለውን ጉድለት ሙሉ አለመሆን፣ በተሳሳተ ምርመራ ውጤት ምክንያት ዜጎች ላይ የሚደርሰው ጉዳት ሪፖርት የሚደረግበት ስርዓት መተግበር መጀመሩን የባለስልጣኑ የሕክምና መሳሪያ አምራቾች ኢንስቲትዩት ሕግ አስፈጻሚ መሪ ስራ አስፈጻሚ አቶ ሚኪያስ ጳውሎስ ተናግረዋል። ስርዓቱ የተዘረጋው ከዚህ ቀደም የሕክምና መሳሪያ በሰው ላይ የሚደርሰውን ጉዳት በባለሙያዎችም ሆነ በተገልጋዮች ሪፖርት ስለማይደረግ እንደሆነ የገለጹት አቶ ሚኪያስ በጉዳዩ ላይ በተለያዩ ጊዜያት በተደረገ የዳሰሳ ጥናት ችግሮች መስተዋላቸው መሆኑን ገልጸዋል። ከዚህ በፊት የነበረው ሪፖርት ዋቢ በማድረግ ያስታወሱት አቶ ሚኪያስ በሰመመን መስጫ መሳሪያ ምክንያት የሰው ሕይወት ማለፉና በመተንፈሻ መሳሪያ ችግር ሳቢያ በግለሰቦች ላይ የደረሰ ጉዳት መድረሱ መረጋገጡ ተገልጿል። የእጅ ጓንትና ስሪንጅን በተመሳሳይ መንገድ ወደ መጡበት እንዲመለሱ መደረጉም አስረድተዋል። ከዚህ በፊት የመድኃኒት ቪጂላንስ የሚል ጥቆማ የሚሰጥበት ስርዓት እንደነበረ አስታውሰው ነገር ግን የሕክምና መሳሪያ ቪጂላንስ ወይም ጥቆማ የሚሰጥበት ስርዓት አልነበረም ብለዋል። የጤና ተቋማት በሕክምና መሳሪያ ብልሽትና ጥራት ሳቢያ ሰው ላይ የሚደርስ ጉዳት ሪፖርት እንደማይደረግ ባለስልጣኑ ባደረገው ዳሰሳ ጥናት በመታወቁ ግን ሪፖርት የሚደረግበት ስርዓት እንዲዘረጋ ምክንያት እንደሆነ ተናግረዋል። የባለስልጣኑ የሕክምና መሳሪያዎችና ምዝገባ ፍቃድ መሪ ስራ አስፈጻሚ አቶ ዳንኤል ታከለ እንዳሉት የሰዎችን በሽታ ለማከም፣ ምርመራ ለማድረግ፣ የደም ስርዓትን፣ አጥንትንና የልብ ምትን ተክለው የሚሰሩ የሕክምና መሳሪያዎች ችግር ቢኖርባቸው ሪፖርት የሚደረግበት ስርዓት ነው የተዘረጋው ማለታቸውን የዘገበው ሪፖርተርስ ነው። ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃ አልፋለሁ። ትራምፕ ለሶማሌላንድ የሀገርነት እውቅና ሊሰጡ እንደሚችሉ ተናገሩ። የቀድሞ የብሪታንያ መከላከያ ሚኒስተር ሰር ጋቫን ዊሊያምሰን በቀይ ባህር ላይ ወሳኝ ስትራቴጂካዊ ቦታ ስላላት የሶማሌላንድ ይፋዊ እውቅና ከትራምፕ የፖሊሲ ኃላፊዎች ጋር መነጋገራቸውን ለኢንዲፔንደንት ተናግረዋል። ሚኒስትሩ ትራምፕ በመጪው ጥር ስልጣን በያዙበት ፍጥነት ለሀርጌሳ እውቅና ሊሰጡ ይችላሉ ነው የተባለው። በ1991 ከሶማሊያ የተገነጠለችው ሶማሊላንድ የሀገርነት እውቅና እንድታገኝ ቅስቀሳ ሲያደርጉ የነበሩት የቀድሞ ሚኒስተር ከትራምፕ የፖሊሲ ኃላፊዎች ጋር ውይይት አድርገው እንደነበረ ተገልጿል። በውይይቱም ለሀርጌሳ እውቅና መስጠት በቀጠናው ባሉ የውሃ አካላትና አካባቢው ላይ ሊኖር የሚችለውን በጎ ተጽዕኖ ማስረዳታቸው ነው የተነገረው። ትራምፕ በስልጣን ላይ በነበሩበት ወቅት ከወሰኗቸው የመጨረሻ ውሳኔዎች መካከል የአሜሪካን ጦር ከሶማሊያ ማስወጣት የሚለው አንዱ ነበር። ሆኖም ይህ ውሳኔ በባይደን አስተዳደር ተሽሯል። የቀድሞ የእንግሊዝ ቅኝ ግዛት የነበረችው ሶማሌላንድ ከብሪታንያ ጋር ያላትን የጠበቀ ግንኙነት ያስቀጠለች ሲሆን የሀገርነት እውቅናን ለማግኘት የተለያዩ ባለስልጣናትን እንደምትጠቀም ተነግሯል። የቀድሞ ሚኒስተር ለኢንዲፔንደንት እንደተናገሩት ትራምፕ እውቅናውን የሚሰጡ ከሆነ ቀጠናውን ጂኦፖለቲካዊ የማይቀይረው ይሆናል። ዘገባው የአልአይን ነው። በባርሴሎና የሚገኘው የኢቫንጀሊካል ሆስፒታል በ150 ዓመት ውስጥ ለ2700 ታካሚዎች የሚሆን ባለስድስት ፎቅ ተቋም የመክፈቻ ዝግጅት አካሄደ። በስፔን ሁለተኛዋ ትልቋ ከተማ በባርሴሎና የሚገኘው ኢቫንጀሊካል ሆስፒታል ወደ 150 ዓመታት በሚጠጋ ታሪክ ውስጥ አዲስ ምዕራፍ መሆኑ የተገለጸ ሲሆን በጥቅምት 25 2024 ለወንጌላውያን ማህበረሰብ መሪዎችና ከሰፊው የጤና ጥበቃ መስክ ለተውጣጡ ተሳታፊዎች ድጋፋቸውንና አድናቆታቸውን ለመስማት የመክፈቻ ዝግጅቱን አካሂደዋል። አዲሱ ህንፃ ከ10 ሺህ ካሬ ሜትር በላይ ስፋት ያለው ሲሆን በዓመት 2700 ታካሚዎች የመያዝ አቅም ያለው መሆኑም ታውቋል።
በመክፈቻ ፕሮግራሙ ላይ የኮንሴል ኢቫንጀሊካል ደ ካቶሊካ ሊቀመንበር የሆኑት ጆአን ማርቴኬስ፣ ካሮላይና ቦኖ የስፔን የወንጌላውያን ቤተ ክርስቲያን አካላት ፌዴሬሽን ዋና ጸሐፊና ሮሞን ባሳስ የካታላን መንግስት የጄኔራሊታን ዴ ካታሉኒያ የሃይማኖት ጉዳዮች ዋና ዳይሬክተር ተገኝተዋል። ማርቴስ በሰውና በክርስቲያናዊ እሴቶች ለተሞላው ለእነዚህ አይነቱ የህንፃ ስራም ስሜቱን በመግለጽ ሆስፒታሉ በብዙ ሰዎች ህይወትና በባርሴሎና ከተማ ላይ የማይረሳ አሻራ ጥሏል ብለዋል። ዘገባው የክርስቲያን ዴይሊ ነው። ሙዚቀኛዋ ቤተ እምነት ውስጥ ቪዲዮ እንድትቀርጽ የፈቀዱት አሜሪካዊ ቄስ ከስራቸው ተባረሩ። ሳብሪና ካርፔንተር የተባለች አሜሪካዊት ሙዚቀኛ ቤተ ክርስቲያን ውስጥ ተገላልጣ የሙዚቃ ቪዲዮ እንድትቀርጽ የፈቀዱት የኒውዮርክ ቄስ ሹመታቸው ተገፎ ከስራቸው ተባረሩ። ሞንሲኖር ጄሚ ጄጋንቲኤሎ ስራቸው መታገዳቸውን ያስታወቀው የብሩክሊን ከተማ የሮማን ካቶሊክ ቤተ ክርስቲያን ነው። የዘፋኟ ቪዲዮ የተቀረጸው Our Lady of Mount Carmel Church ውስጥ ሲሆን ይህን ተከትሎ ባለፈው ዓመት ጥቅምት ነው ከቤተ ክርስቲያኑ ምርመራ የጀመረችው። በተባረሩት ቄስ ፈንታ አዲስ ሰው እንደተሾመ የተጠቀሰው የቤተ ክርስቲያኗ መግለጫ ስልጣናቸውን በዝብዘዋል የተባሉት ቄስ ካለፈው ዓመት ህዳር ጀምሮ ታግደው እንደቆዩ ተገልጿል። Feather በተባለው የሙዚቃ ቪዲዮ ላይ ዘፋኟ አጭር ጉርድ አድርጋ ቤተ ክርስቲያን ውስጥ ስትደንስና ሌሎች ከቤተ ክርስቲያኗ ስርዓት ውጭ ናቸው የተባሉ ድርጊቶችን ስትፈጽም ታይታለች። ሞንሲኖር ጄሚ ከስራ ከማባረራቸው በተጨማሪ የቤተ ክርስቲያኗን ንብረት ያለ አግባብ ተጠቅመዋል፣ የቤተ ክርስቲያኗን ገንዘብ ለግል ጥቅማቸው አውለዋል ወቀሳ የቀረበባቸው ሲሆን ምርመራም ተከፍቶባቸዋል። ቄሱ ከአውሮፓውያኑ 2019 እስከ 2021 ባለው ጊዜ ውስጥ 2 ሚሊዮን ዶላር ገደማ ገንዘብ ከቤተ ክርስቲያኗ ሂሳብ ከቀድሞው የኒውዮርክ ከተማ ከንቲባ ኤሪክ አዳምስ ጋር ግንኙነት ወዳላቸው ሂሳቦች አዘዋውረዋል ተብሏል። ዜናው የቢቢሲ አማርኛ ነው። ሎስ አንጀለስ ከተማ የስደተኞች መጠለያ እሆናለሁ ስትል ተሰማች። በአሜሪካ ሁለተኛ ትልቅ ከተማ የሆነችው ሎስ አንጀለስ የስደተኞች መጠለያ ነኝ ስትል አስታወቀች። ከተማዋ ከተመራጩ ፕሬዝዳንት ዶናልድ ትራምፕ ጋር በስደተኞች ጉዳይ ውዝግብ ውስጥ ልትገባ ትችላለች እየተባለ ነው። የከተማዋ ምክር ቤት መጠለያ ከተማ የተሰኘ ረቂቅ አጽድቋል። ይህ ረቂቅ የፌዴራል መንግስት የስደተኞች ጉዳይ ባለስልጣናት በከተማዋ ሀብት እንዳይጠቀሙ ያግዳል። የሎስ አንጀለስ ትምህርት ቤቶች ለሰነድ አልባ ስደተኞችና ለተመሳሳይ ጾታ አፍቃሪ ተማሪዎች መጠለያ ይሆናሉ ስትልም ከተማዋ አውጃለች። ከ2 ወር በኋላ በዓለ ሲመታቸው የሚፈጸመው ትራምፕ በርካታ ስደተኞችን ከአሜሪካ እንደሚያባርሩ ቃል ገብተዋል። የትራምፕ ቀኝ እጅ የሆኑት ቲም ሆማን የፌዴራል መንግስት ስደተኞችን ለማስወጣት የሚያደርገውን ጥረት በሚቃረን መልኩ የስደተኞች መጠለያ እሆናለሁ የሚሉ ከተሞችን አስጠንቅቀዋል። እነዚህ ከተሞች ስደተኞች ላይ የሚወሰደውን እርምጃ መግታት እንደማይችሉም ከዚህ ቀደም አስታውቀዋል። ዘገባው የቢቢሲ አማርኛ ነው። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቢሾፍቱ ያላት ይዞታዋ ጉዳይ እልባት አለማግኘቱንና ይህንን በተመለከተ በወንጌል አማኙ ዘንድ የተሰራጨው መረጃ የተሳሳተ መሆኑን የቤተ ክርስቲያኒቱ ዋና ጸሐፊ ዶክተር ስምዖን ሙላቱ ገለጹ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሐዋሳ ማህበረ ምዕመናን የተመሰረተችበትን 63ኛ ዓመት ክብረ በዓሏን በድምቀት አከበረች። ከውጭ ትራምፕ ለሶማሌላንድ የሀገርነት እውቅና ሊሰጡ እንደሚችሉ ተናገሩ። ሙዚቀኛዋ ቤተ እምነት ውስጥ ቪዲዮ እንድትቀርጽ የፈቀዱት አሜሪካዊ ቄስ ከስራቸው ተባረሩ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።